ቀይሯል ማለት ነው። ህጎችንና ዓለምን ወይም የዓለምን አሰላለፍ እንዲፈተሽም አድርጓል። ፖሊሲዎችን፣ ትርክቶችን። ህጎች ምንድን ናቸው? አናበድርም፣ መሳሪያ ማምረቻ ለመስጠት ሀገራትን እንዲገነጠሉ የሚያበረታታ፣ አንድ እንዲሆኑ ግን የማይደግፍ፣ ህዝቦች የተቀቀለ ስንዴ እየተሰጣቸው የተቀቀለ ማንነትን ወርሰው እድሜ ልካቸውን ለሌሎች መጫወቻ ሆነው እንዲቀጥሉ የሚያደርግ፣ የባርነት ዘመንን የሚያራዝም ግን ስሙ የተቀደሰ የእርዳታ ድርጅት የሚባለው ነገር እንዲፈተሽ። እርዳታ ማለት ባርነት፣ ሰዎችን ከሰውነት ክብራቸው አውርዶ አቆሽሾ እየገደሉ እያሰደዱ እንደ ቁስ መጫወቻ አድርጎ የመኖሪያው መንገድ ስሙ እርዳታ ይባላል። ያንን አሰላለፍ ያንን የቆሻሻ ማንነት ገመና ገልጧል። ይቀጥላል። እስከምን ፈጣሪ ከፈቀደላቸው ራሳቸውን አጥበው ተጸጽተው ኢትዮጵያን ይቅርታ ጠይቀው ከቀጠሉ ምናልባት ፈጣሪ ቸር ነው ይምራቸዋል። ከዛ ውጭ ግን ከዓለም ካርታ ላይም እስከ መሰረዝ የሚደርሱ ብዙ ሀገራቶች እንዳሉ ነው የማውቀው። ስለዚህ ህጎች፣ ዓለም አቀፍ ህግ፣ የጸጥታው ምክር ቤት የሚባል፣ የሰብአዊ መብት የሚባል፣ የተባበሩት መንግስታት ምናምን የሚባል መሰባሰብ ለምን ዓላማው አለ? ለዚህ ዓላማ ራዕይና ምንድን ነው የሚባለው? ራዕይና ተልእኮ የሚባል፣ ራዕያችን እንዲህ መሆን ነው፣ ተልእኳችን ይሄን ማድረግ ነው የሚለው እሱ ነገር በሙሉ ውድቅ አድርጎ የኢትዮጵያ ታዳሽ ኃይል እኮ የኤሌክትሪክ power ማመንጨት የጸጥታ ጉዳይ ነው። የጸጥታው ምክር ቤት በዚህ ጉዳይ ላይ 12 ጊዜ ተሰብስቦ 13ኛው ላይ ነው የተሰረዘው። 12 ጊዜ ተሰብስቦ 12 ጊዜ እርቃኑን ሄዷል ባለም ፊት። ኢትዮጵያን የነካ ያለውን በረካ ነው እሱ እንደዛ ነው የሚሆነው። 1.4 ቢሊዮን ህዝብ ያለው አፍሪካ አንድ ተወካይ የለው ድምፅን በድምፅ የመሻር። እንግሊዝ ድምፅን በድምፅ፣ ፈረንሳይና ጀርመን እንደዚህ የተቀያሪ ወንበር እንኳን አየርላንድ የምትባለዋ ስንት ጊዜ ነው እኛ ጋር እንትን ያለችው? አንደኛ ነገር ወረዳ ማታከል ማለት ነው። So ያንን ገመና አጋልጧል። የዓለምን ገጽታ የቀየረ ክስተት ሆኗል። የዓለምን ህጎችና የዓለምንም አሰላለፍ እንዲፈተሽም አድርጓል። በዚህ በነበረው በረከሰ ነገር እንሄዳለን ከተባለ ፍልስጤማውያን ላይ የሚፈጠረው ነገር በግልጽ ስላየሁ የሩሲያ የዩክሬን ጦርነት ባይጀመር ኖሮ የትግራይ ህዝብ እስኪጠፋ ድረስ ከኢትዮጵያ ህዝብ ጋር ያጠፋፉት ነበር። ዛሬ ያ ህዝብ መጥፋቱ አልቆጫቸው ያሉ እዛ ጋር ያሉ ጥቂት ሰዎች ዛሬ ባለ በሌለ አቅማችን ወደ ጦርነት እንሄዳለን ይላሉ። የትግራይን ህዝብ ነፃ እናወጣዋለን ይላሉ። ብትተውት ራሱ ነፃ ይወጣ ነበር። እንደዛ የሚሉ ሰዎች አሉ። የዛሬው ደስታ እንኳ ደስታቸው አልሆነም። ልክ ነው። እንኳንም ለማስመሰል አልሞከሩም። ብታምኑም ባታምኑም እህት ወንድሞቼ፣ ይሄ ዛሬ ሰው ባያየውም ነገ እንደሚወጣ ሁሉ በማሰብ ስለሆነ የምናገረው፣ በባንዳነት የሄዱና የካዱን በድብቅ ያላደረጉት ሁሉ ነገር የሌላቸው በቻሉት አቅም ሊያጠፉን ሞክረው ፈጣሪና ፈጣሪ ያበረታቸው ልጆቻችን ጠንክረው ያተረፉን እነዛ ሰዎች በምንም አይነት ማስመሰል ከመልካም እህት ወንድሞች ጋር ከኢትዮጵያውያን ጋር እንዲጨመሩ አልፈልግም። እዛው እስከ ክፋታቸው እንዲጠፉ ነው የምፈልገው። ስለዚህ ባለማስመሰላቸውና ኢትዮጵያ ስትሻገር ሌሎች መጥተው ሲያሻግሩ ደስታችንን ሲካፈሉ እነዛ እርጉሞች እዚህ ቀን እንዳንደርስ ሲሰሩ የነበሩ ቆሻሾች እዛው ጋር ሆነው ያንኑ ቅሬታቸውን በውስጣቸው የኖሩትን ጦርነትና እልቂት ማወጃቸው በደንብ በጭካኔ ማድረግ ያለብን እንድናደርግ ስለገለጡልን አመሰግናለሁ። ደስ ብሎኛል ማለት ነው። ኢትዮጵያ ማሸነፏን ማለት ነው። ከዚህ ደስታችን እነዛ ቆሻሾች ባለመሳተፋቸውም ደስ ብሎኛል። ስለዚህ ፖሊሲዎች፣ ህጎችም ይፈተሻሉ። ትርክቶችን ሁሉንም ቀያሪ ትርክት መነጣጠልን ያጠፋ አንድ ከመሆን አብሮ ከመልማት አብሮ ከመኖር የጎደለውን ከመሙላት ውጭ መባላትና መናከስ መገዳደልና ምን ማለት የዚህ ዘመን ርካሽ ሸቀጥ መሆኑ፣ በትርክት ሲዘራ የነበረው በሽታ ተነቅሎ መጣል ያለበት ቆሻሻ አረም መሆኑ ገልጿል። የትርክትን ዕዳ አራግፏል። የትርክትን ዕዳ፣ ቆሻሻውን ትርክት ከተራኪዎቹ ጋር አብሮ በማቃጠል ማጥፋትንም አረጋግጦልናል ማለት ነው። ፖሊሲዎችና አሰራሮቻችን መፈተሽና እንደ ሕዝብ እንደ ሀገር በመጥቀምና መጠቃቀም በሰጥቶ መቀበል መርህ ላይ ሊያኖረን የሚችሉ ፖሊሲዎችን መቅረጽ ላይ አተኩረን ብንሰራ ስኬት ባስመዘገብን ቁጥር እሱን ጠብቆ የማስቀጠል አደራም ስላለብን ያንን ሁሉ መሰረት ያደረጉ አካሄዶች እንድንሄድ ጠቁሟል። የህዳሴው ስኬት ማለት ሁሉንም ቀያሪና የሰላም መሰረት፣ የአብሮነት ማህተምን፣ የችግሮቻችን መፍቻ ቁልፍ፣ የሰላም መሰረት መከባበር፣ አብሮ መሆን፣ ሰላምን ማወጅ አረጋግጧል። ለምን ይሄ ውሃ እንዳይገደብ ይሄ ውሃ የሚሸከመውንና በስግብግብነት እኮ ነው ተፈጥሮ ፈጣሪ ምንም አጉድሎ አያውቅም። እነዛ ስግብግቦች የሰሩትን የነውር ጥግ ተንተርሶ ብጥብጥን በማንገስ አፈሩንም ውሃውንም ለመውሰድ የታሰበውን ነገር ቀይሯል። ሰላምና ሰላምን ብቻ አማራጭ አድርጎ ማህተሙን መጥቷል። አብሮ የመሆንን እንደ ሀገርም እንደ አህጉርም በውሃው ላይ ያሉ ሀገራት አብሮ ከመሆን ውጭ፣ በሰላም ከመንቀሳቀስ ውጭ አንጃ ግራንጃ በማለት ዛሬ ድረስ ፈርዖናዊነትና የፈርዖናዊነት በሽታ የወረሳቸው ሰዎች ዛሬ ድረስ የሚፈራገጡ ነገር ያሳፍራል። እሱ አይጠቅምም። ሰው ያንን ዲፕሎማሲ ቀይሮ በሰላም መምጣት፣ አብሮ በመሆን አብሮ በመቀጠል መሄድ እንጂ አንዱን አጥፍቶ አንዱን እጠቅማለሁ የሚለው ያ ዘመን ማብቃቱን ህዳሴ ግድብ በግልጽ ተናግሯል ማለት ነው። እንግዲህ የአብሮነት የችግሮቻችን መፍቻ ቁልፍ ነው። ይሄ ማለት አንድ የማድረግ አቅም ያደርጋሉ፣ ይለማሉ፣ ያንን ነገር አውቀውታል፣ ነቅተዋል። ስለዚህ የማንም መጫወቻ ተላላኪ በሆዳቸው ብቻ የሚነዱ እንደዚህ አይጥን ለመያዝ እንደሚደረገው አይነት በማንኛውም በ scholarship ብናጠምዳቸው፣ በሆነ ገንዘብ ሰጠን ብለን ብናጠምዳቸው የሚጠመዱ አይደሉም። So እነዚህ ሰዎች ከመጫወቻነት ይልቅ አክብሮ መሄድን አማራጭ ብቻ ማድረግ አለብን። በችግሮቻቸው ላይ የምንጫወትበትን ዘመን ይሄ የማድረግ አቅም ፈጥሯል። ስለዚህ ችግሮቻቸውን ይፈታል በሚል እንኳን አድርገን በፕሮፓጋንዳ በሚዲያው ዛሬ ዓለም የተደነቀው እኮ officially ስለተነገረ ነው እንጂ ባለፉት 3-4 ዓመታት እኮ ውሃ መያዝ ከጀመረበት ጊዜ ጀምሮ ይሄ ቀን እንደሚመጣ ይታወቃል። Officially ዛሬ ከመመረቁም በፊት በቃ ግድቡ እንዳበቃ ተነግሯል። ግን ዛሬ ለምን ተደነገጠ ከተባለ officially መነገሩ የሚዲያ ግብዓቶችና ግርቶች ሌሎች ማረጋገጫዎች ሲሆኑ እሱ ስለሆነ ችግሮቻችንን መፍቻ ቁልፍ ሆኖ ታትሟል ማለት ነው። የእድገትና ብልጽግና ፀሐይን ለኢትዮጵያውያንና ጥቁር ሕዝቦች ሁሉ ሰጥቷል። የእድገትን፣ የብልጽግና፣ የመለወጥን የማድረግ አቅምን ለኢትዮጵያውያንና ለጭቁን ሕዝቦች፣ በደል ለደረሰባቸው ሁሉ፣ ለተናቁ እብሪተኞች፣ ትዕቢተኞች፣ በተሰጣቸው ሀብትና ጸጋ ፈጣሪ በሰጣቸው ማንኛውም ነገር ሁሉ የባለጉ ጋጠ ወጦች የሚሄዱበትን ነገር ሁሉ ሰብሮ ለካ እንዲህም ይደረጋል ተብሎ አፍሪካውያን ከቅኝ ግዛት ነፃ የወጡ ዘንድ ያበራው የነፃነት ጮራ ከኢትዮጵያ ነበርና እሱን አሁንም በራስ አቅም ራስን በኢኮኖሚ advanced የማድረግ ወይም የማበልጸግ ስራ እንደሚቻል የሚያሳይ ፀሐይን ለኢትዮጵያውያንና ጭቁን ሕዝቦች ሁሉ ሰጥቷል። ብርሃንን ለመላው ዓለምም ገልጿል። ብርሃን ፍትህ ነው። ብርሃን ፍትህ ነው። ፍትህ በዓለም ላይ ይሰፍን ዘንድ የኢትዮጵያ የህዳሴው ግድብ አረጋግጧል ማለት ነው። እጅግ በጣም በጣም የሚገርም ነው። ጠላት እዚህ ቀን እንዳንደርስ ምን እንዳደረገ እያሰባችሁ በሌላው ላይ የራሳችሁን ነገር ጨምሩበት ማለት እፈልጋለሁ።
ያጠናክራል። እናም በታሪክ ጥፋት የኢትዮጵያን ልክ የሚገልጥ እንደሚሆን ጠቅላይ ሚኒስትሩ አብስረዋል።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጽ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ያንሰራራች ኢትዮጵያ ከተረጅነት ትወጣለች፣ ደግሞም ረጅ ትሆናለች ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጎረቤቶቿን ጥቅም የመጉዳት ፍላጎት እንደሌላት ዛሬም በድጋሜ አረጋግጠዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
ይህ በጣም ትልቅ እድል ነው። ባለፈው ጠቅላይ ሚኒስትሩ ከሙዓዘ ጥበባት ዳንኤል ክብረት ጋር በነበራቸው interview ላይ ኢትዮጵያን ይህን አባይን ለኢትዮጵያውያን የሰጠው እንደሚሰጡ አውቆ ነው የሚል በጣም ከባድ ንግግር ተናግሯል። እስኪ አስቡት፣ ከኔና ከእናንተ ቤት ለሚሄደው ማንኛውም ነገር እኛን ለማጥፋት መሳሪያ እየገዙ አኩራፊና በህይወታቸው ሁሉ መሰናክል ገጥሟቸው ያንን ማለፍ የማይችሉ ብኩኖችን ቀጥረው በተስፋ መቁረጥ የአጥፍቶ ጠፊነትን ባህል አውርሰው ለሞትና ለኪሳራ የሚሄዱ ባለጌ ልጆቻችንን ከየሰፈሩ መልምለው የሚሄዱ አባይ ከኢትዮጵያ መመንጨቱን ማመንና በሰጥቶ መቀበል በጋራ ተጠቃሚነት እንደውም ይሄ ካንተ የሚመጣ ከሆነ መደረግ ያለበት ሁሉ ይደረግ፣ ዝምድናችን ይጠይቅ፣ ይሄ ነገር እንዳይቋረጥ፣ እንዳይበላሽ፣ እንዳይቀንስ ወር ማለት ሲገባ ምን ታመጣለህ? እንዳትነካው ያ ነገር የኛ ነው የሚል በዚህ ልክ ግብታዊነት፣ ግብዝነት፣ በዚህ ልክ ድንቁርና የወረሰው እኔ ሰዎች ናቸው ወይ ግብፃዊ? እና ከግብፅ አባይ ወደ ኢትዮጵያ የሚፈስ ቢሆን ምን ያደርጉ? ከእናንተ ቤት ለሚሄደው በዚህ ልክ የሚሄዱ ስግብግቦች፣ መሀይሞች በእርግጥ በዚህ ልክ የባለጉት ዓለም ላይ ያሉ መሪ ነኝ ምናምን የሚሉ ባለጌዎች ስለሆኑ ነው። እነዛ መሪዎች ስርዓት ያላቸው ቢሆኑ እንደነዚህ አይነት አስተውሎት የሌላቸውን ሰዎች አብረዋቸው አንድ ቀንም አይ ግን ከግብፃውያን የባሰ በዓለም ላይ በእብሪት የሚዞር ነበር ብለው እናውቀዋለን። ብዙ ግን በደንብ ነው የምናሸንፍ። ማንንም በሉት፣ እውነት የምምላችሁ ከዚህ በፊት ዛሬ ብናወራ ዛሬ የሚታይ ስራ ሰርቷል ወይም የሚታይ ስራ ተሰርቶ አይተዋል። እንደሱ አይደለም። ከዚህ ከመጀመሪያው ጀምረን በተለያየ መልኩ check ማድረግ ትችላላችሁ። እንደዛ አይነት ነገር ስለሚሆን ማለት ነው። ኢትዮጵያ የሚገባትን ሁሉ የሚለውንና እኔና እናንተ ጋር ያወራናቸውን ማየት አንዱን ቪዲዮ play ማድረግ ነው። ምንም ችግር የለው። ቪዲዮ እስካለ ድረስ እዛ ጋር ይነገራል። ያም የግለሰብ አለ። ኢትዮጵያዊ ማንነት የፈጣሪ ስጦታ ነው። እኔ ኢትዮጵያ ውስጥ ያለው ሚስጥር አልገባኝም። ወደፊት እንዲገባኝ ግን እፈልጋለሁ። የሚሆነውን እና የማውቀው ከፈጣሪና ከኢትዮጵያውያን አቅም ውስጥ ነው። ያንን ድል የስመኘው ነው የአብይ ነው የመለስ ነው የሚሉ ልጆች ሁሉ ስታዩ አለመታደል ነው። አንድ ወንድማችን የሆነ ጨፌ ኦሮሚያ ላይ ይመስለኛል ታመናል፣ ብታምኑም ባታምኑም እኛ ታመናል የሚል ንግግር ሲያደርግ በቃ የታመመ ሰው አለ ጎበዝ። ማንም ይልማ፣ ምንድን ነው ችግሩ? ሰው ልማትን እንኳ ለማጥፋት የሚሰለፍ በዚህ ልክ አእምሮ የተዛነፈበት ሰው ሳይ በጣም ነው የደነገጥኩት። ትናንትና ዛሬም አይ የነበረው እኔ comment ኦች ነው ኢቲቪንም የተለያዩ ቦታዎች ላይ እየገባው በአንድ ሞባይል በሁለት ሞባይል እንደዚህ እየገባው አይ የነበረው በዋናነት comment ነው።
ምንድን ነው ያለ ትውልዱ የት ነው ያለ የሚል ማለት ነው። መለስ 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 ስመኘው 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 ይላል። እኔ እንደዛ አይነት ትውልድ አይደለም። ሰው የሆነ ነገር ሰረቀ ቢባል፣ የሆነ ነገር አደረገ ቢባል፣ ጥፋት አጠፋ፣ የሆነ ጥቅም ሊያገኝ ነው ይባል። አሁን እስኪ ታዘቡ፣ የምትሰሟቸውን የሚባቸው ምን ሊያገኙ ነው እንደዛ የሚሆኑት? ምንድነው ትርፋቸው? እና ይሄ ምን ማለት ነው? ይሄን ላነሳው የቻልኩት ባይሳካልን ኖሮ፣ አንዲት ክፍተት ብትኖርብን ኖሮ ምንድን ነበር? ምርኮኛ ነው ከሌ፣ ህፃኑ አብይ፣ ምርኮኛው ከሌ፣ እኔ ለማለቱ ለመድገም ሁሉ ስለሚደብረኝ ማለት ነው። እንደዛ ይሉ የነበሩ ሰዎች በቃ ታመዋል። Please አትታመሙ። በ just cause በምክንያት ይሄ ይሄ ነው፣ ይሄ ይሄ ነው እያልን እንትን ማለት ዛሬ እንዳልኳችሁ የደስታ እንትን ቢልም እዛ ቦታ ላይ ያለና የተለያየ በውስጥ መስመርም እዛ የሚደርሰኝ ነገር አለ። አንድ ለምንድን ነው ያመንኩበት፣ አንድ just ከሚናደዱና ከሚበሳጩ ሰዎች comment ውስጥ ታዲዮስ ታንቱ አልተፈቱም ነው። ምንም ይበሉ ምንም ታዲዮስ ታንቱን አስሮ ማስቀመጡ መንግስት ለምን አስፈለገው? በአቶ ታዲዮስ ታንቱ የአማራ ፖለቲካ ነው እሳቸውንም የለከፈው። አማራ እያሉ የሚያብዱት ሰዎች እዛ ጋር የሚጫወቱ ጨዋታ ያላቸው ሌላ ሰዎች እንጂ አማራም አይደሉ፣ አማራም አይደሉ፣ ኦሮሞም አይደሉ፣ ትግሬም አይደሉ፣ ሰውም አይደሉ። ባጭሩ የጥፋት ወጥንጨቶች ወይም እኔና እናንተ በዛሂር በግልጽ በገሃድ የምናያቸው አጋንንቶች ናቸው፣ ዲያብሎስ ናቸው፣ ሰይጣናዊ ናቸው። ጥፋት ብቻ የሚያስደስታቸው ናቸው። ደም መጣጮች ናቸው። እንባ ነጋዴዎች ናቸው። እልቂት የሚቸረችሩ ሰዎች ናቸው። የጥራታችን ወጥንጨት ሆነው እሳት ውስጥ ተጥደው ማማሰያ ሆነው ያሉ ናቸው። አባይ ገደብ ሰጥቶታል። እና እነዛ ሰዎች ላይ በሚጮሁበት አቶ ታዲዮስ ታንቱን እንዳንድ ሰበብ ማንም ሞተ ጥንብ አንሳ ብለን ደጋግመን የገለጥናቸው ናቸው። መግደል እንጂ ወይም የሞተን ነገር መብላት እንጂ ማዳን የማይችሉ ለልቅሶና ለቀብር የሚሰባሰቡ እያልን ብዙ ስላወራን በየቪዲዮ ብቻ አቶ ታዲዮስ ታንቱ የሚባሉት ሰውዬ መንግስት ስንት ነገር እያደረክ ያለህ ብዙ ብዙ ሸክም ተሸክመ ለምን ሁሉ እያልን የምናደደው ብዙ የራስ ሰዎች እንኳን መያዝ የሌለበትን ብዙ ነገር አለ። By the way ጊዜ ስለምሰጥ ነው የማላወራው። ምክንያቱም እዚህ የደረስነውንም እያንዳንዱ ነገር ብንቆጥር ኖሮ እዚህ ጋርም ላንመጣ እንችላለን። ግን ጊዜ የሚሰጠውን ጊዜ መስጠት አሁን ጥሩ እና በዛ መልኩ አቶ ታዲዮስን ብትፈቱት እኔ በጉባለች ኢትዮጵያ እዚህ ጋር አንድ ሰው ይሁን ሁለት ሰው እኔ ጋር የሚመጡ ሰዎችን ስለማውቃቸው ከእድሜ አንጻር ከእውቀት አንጻር እዚህ አብራችን ያላችሁ ወንድሞቼ ቀላል ሰዎች አይደላችሁ። ምክንያቱም በዚህ ሰዓት በዚህ ዘመን ጉባኤ ኢትዮጵያ ላይ የምንነጋገረውን ነገር አንድ ደቂቃ መስማት የሰውነት ልክ ማለት ነው። ብዙ ሰው የሚሰማው ስላልሆነ ክርር ያለ ድርቅ ያለ እውነትና እውነት በልህ ቆሻሾችን በቃ መጸየፍና ማግለል በ emotion ሁሉ የመግለጽ አይነት ነገር ነው። ይሄን ደግሞ ተቋቁሞ በዘመን ላይ መቆም ትልቅነት ካልሆነ በስተቀር ምንም ማለት አለ። ሌላ የሚያቆይ ነገር እውነትና እውነት ያውም ክርር ያለ ያውም በቁጭት ያንን መስማት የሰውነት ነው ብዬ የማምነው እና የምናገረውም ከሌላም አንጻር ወቅቱን ሌላ ጊዜ እንለዋለን። ዛሬ just ኢትዮጵያን ካሻገርን በኋላ እናወራለን። ኢትዮጵያችሁን እንደምታሸንፍ ብቻ እየተናገርኩ እሄዳለሁ የምለውም ለዛ ነው። ምናልባት የቻናል የሆነ shadow ዋል ምንም ነገር እንትን እያለም አይደለም እና እዚህ ጋር ድል ከሀቅ እዚህ አሁን pin ያደረግኩት እዚህ ላይ display ያደረግኩላችሁ እንትን ብታደርጉት subscribe ብታደርጉት ድል ከሀቅና የሻለት የሚል አለ እዚህ ላይ ወይም እዚህ ጉባለች ላይ ብዙ አንድ ሶስት አራት የሆኗል more shadow ከሆነ ገብታችሁ እዩት። ቪዲዮዎች 200 ሰው 100 ሰው ምናምን ነው የሚለው እንትኑ subscriber ኡ እያደገ ሲሄድ ማለት ነው። ብቻ ይጠቅማል ካላችሁ ይጠቅማል ያላችሁ የእናንተን ውሳኔ ነው የማከብረው። ምክንያቱም እኔ ገፋፍቻችሁ የሆነ ነገር እንድታደርጉ አልፈቅድም። እናንተ ክብራችሁን ጠብቃችሁ ታላቅነታችሁን እንድታገኙ ነው። በዛ መሰረት ምንም ነገር ስታደርጉ ለሌላውም በረከት ይሆናል። እናንተም ደግሞ በራስ መተማመን ይሆናል። የአዳኝነት አቅማችሁን እንድትጠቀሙበት የትኛውም አግባብ ላይ እፈቅዳለሁ። እሱን አድርጉ ነው የምለው።
Subscribe እንድታደርጉ እንጋብዛለን።
ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የእኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
ህዳሴ
ይህን ነው የሚመስለው። ዋናው እንኳን ደስ አላችሁ እንደማለት ነው። ብዙም አቆይ ያን ያህልም ስላልሆነ ማለት ነው። ለማንኛውም አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ኢትዮጵያ ትቀጥላለች። ምንጊዜም ድሉ የማይቋረጥ ነው። ምንም የሚቆም ነገር የለም። የእኛንም ታሪክ በብርሃን እየጻፍን ኢትዮጵያን በማሻገር ከመልካም እህት ወንድሞቻችን ከጀግኖች እህት ወንድሞቻችን ጋር ሆነን እኛም እንጀግን። ባንዳ ባንዳ ነው፣ ያው ባዳም ባዳ ነው። ምንም ይበል ምንም አሰላለፉ ተቀይሯል። ከተቻለ በዛ መምጣት ነው። ሀገራት በዛ ይመጣሉ። ነገር ግን የሌሎችን አጀንዳ ተሸክማችሁ ያላችሁ እህት ወንድሞች በህይወት ለመትረፍ ጊዜው አሁን ነው። የመንግስት የማድረግ አቅም ዛሬ ተመረቀ፣ ከዚህ በኋላ የትም ቦታ ላይ እንቀሳቀሳለሁ በል፣ ምን አይነት የጭካኔ በትር እንደሚያርፍብህ አውቃለሁ። ያንን ካላደረገም መንግስት የራሱ ነው የሚሆነው። የሰሞኑ የጠቅላይ ሚኒስትሩ የባለፉትም የተሰጡት ማንኛውም አቅጣጫ በጣም take care፣ ያ እውነት ነው። ያ አልሆን ካለም ሌላ ጉዳይ ስለሆነ ባለ በሌላ አቅሙ በጭካኔ እንኳንስ ዘንድሮ የሚል አንድ ቪዲዮ እንትን ብዬ በአንዲት የሆነች ግጥም ነገር እንኳንስ ዘንድሮ ያንን ሁሉ መከራ አልፈን ያንን ሁሉ ነገር ሂደን እዚህ ደርሰን እና የመንግስት የጭካኔ በትር ከባድ ነው። ያም ቢሆንም ተፈቅዷል። በነገራችን ላይ ከአንድ ዓመት almost ከዛ በፊት ይመስለኛል መንግስት ማንኛውንም የጭካኔ እርምጃ እንዲወስድ በኢትዮጵያ እናት አባቶች ተፈቅዷል። ስለዚህ ምንም ነገር ቢያደርግ ፍቃዱ ተሰጥቶታል ማለት ነው። ምንም ቢያደርግ በቃ የተፈቀደ ምንም አይነት የጭካኔ እርምጃ ቢወስድ የተፈቀደ አለመጨከኑ ለምንድን ነው የሚል ነው እያልን የመጣ ነው እንጂ እሱ ነገር እንትን ይላል። ስለዚህ እሱ ነው የሚሆነው። ይህንን ልጋብዛችሁና
እንኳንና ዛሬ።
እንኳንና ዛሬ እንኳን ዘንድሮ ይህን ሁሉ ነገር አድርገን ትናንትናም ያን ሁሉ ነገር አልፈናል እና ይሄ action ከተወሰደ በኋላ